ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሐምሌ 3 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሐምሌ 3 ቀን 585 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
አድማጮቻችን፣ በዛሬ የኪነ ጥበብ ፕሮግራማችን ባለፈው ሳምንት ጀምረነው የነበረውን ከደራሲ ገጣሚ ሀማ ቱማ ጋር በመስከረም ወር 2015 ዓመተ ምህረት አድርገነው የነበረውን ቃለ ምልልስ ሁለተኛና የመጨረሻውን ክፍል አሰምተን ክፍል አንድ ዝግጅታችን ይጠናቀቃል።
ሰሞኑን በቤኒሻንጉል ጉሙዝ በሚገኙ የተለያዩ አካባቢዎች በአሸባሪ ታጣቂዎች ጥቃቶች መፈጸማቸውን ከቦታው የደረሱ መረጃዎች ይገልጻሉ። ሐሙስ ሐምሌ 1 ቀን በቤኒሻንጉል ጉሙዝ ያቶ ወረዳ ከጠዋቱ 4 ሰዓት ተኩል እስከ 6 ሰዓት ባለው ጊዜ የጉሙዝ ነጻ አውጪ ድርጅት የሚባለው አሸባሪ ቡድን በአካባቢው በሚገኝ የወታደር ካምፕ ላይ ጥቃት ሰንዝሮ ለተወሰነ ጊዜ የተኩስ ልውውጥ ከተደረገ በኋላ አሸባሪ ቡድን ጉዳት ደርሶበት ወደ መጣበት የተመለሰ መሆኑ ተነግሯል። በተደረገው የተኩስ ልውውጥ ምንም እንኳን አንድ ወታደር መገደሉና አንድ ሌላ ሰው መቁሰሉ የተነገረ ቢሆንም አሸባሪው ቡድን ተጠቅቶ ወደ መጣበት የተመለሰ መሆኑ ተነግሯል። ከተለያዩ የገጠር አካባቢዎች የተፈናቀሉ ዜጎች በዚህ ወታደር ካምፕ ውስጥ እንደሚኖሩም ይታወቃል። በተመሳሳይ በዚያን ቀን በመተክል ዞን ጉባ ወረዳ አልመሃል ቀበሌ የጉሙዝ አሸባሪ ታጣቂዎች በአካባቢው በሚገኘው የመከላከያ ኃይል ላይ ጥቃት መሰንዘራቸውን የዓይን እማኞች ተናግረዋል። ስለደረሰው ጉዳት ግን የሚታወቅ ነገር የለም። ሰሞኑን የእርዳታ ቁሳቁሶችን የጫኑ ከሱዳን ወደ መቀሌ የሚጓዙ የዓለም የምግብ ፕሮግራም ከባድ መኪናዎች በጎንደር አካባቢ ችግር ቢገጥማቸውም ሌሎች የእርዳታ ቁሳቁሶችን የጫኑ ከ40 በላይ የሚሆኑ የዓለም የምግብ ፕሮግራም ከባድ ተሽከርካሪዎች ከአፋር ዋና ከተማ ከሰመራ ተነስተው ወደ ትግራይ በማቅናት ላይ መሆናቸውን የዜና ተቋሞች ዘግበዋል። የወያኔው ቡድን ታጣቂዎች በትግራይ ውስጥ ልዩ ልዩ ቦታዎች ከሃዲዎች ናቸው ባላቸው ዜጎች ላይ ባካሄዱት ጥቃት በርካታ ሰዎች መግደላቸውን በትግራይ በተቃዋሚነት የሚንቀሳቀሱ ፓርቲዎች ገለጹ። በደቡብ ትግራይ የሚንቀሳቀሰው የራያ ሩማ ዲሞክራሲያዊ ፓርቲ በርካታ አባሎቹ የተገደሉበትና ሌሎችም ታፍነው እንደተወሰዱበት የገለጸ ሲሆን እስካሁን 50 የሚሆኑ ሰዎች መገደላቸውንና ከ30,000 ሰዎች በላይ መፈናቀላቸውን ለዜና ተቋሞች ገልጿል። በአረጋዊ በርሄ የሚመራው የትግራይ ዲሞክራሲያዊ ፓርቲ በትግራይ ከሚገኙ አባሎቹ መካከል 22 የሚሆኑት በሚስቶቻቸውና በልጆቻቸው ፊት በወያኔ ታጣቂዎች መገደላቸውን አስታውቋል። በሌላ ዜና ከዚህ ቀደም የወያኔ ቡድን በጎንደርና በወሎ ወሮ ይዞት የነበረውንና የኔ ናቸው ያላቸውን ግዛቶች ለማስመለስ ከ20 በላይ በሆኑ የማሰልጠኛ ጣቢያዎች ወጣቶችን በብዛት እያሰለጠነ ነው ተብሏል። አገዛዙ ለተባበሩት መንግስታት ድርጅት በጻፈው ደብዳቤ በትግራይ የሕግ ማስከበር ዘመቻ ከተደረገ ጀምሮ ኦቻ በሚል ስም የሚታወቀው የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ጽሕፈት ቤት የሚያወጣቸው የተዛቡ ሪፖርቶች ገንቢ እንዳልነበሩ ገልጾ አብዛኞቹ የወያኔውን ቡድን የተሳሳተ አስተሳሰብ የሚያጠናክሩ፣ የሚያበረታቱና ቡድኑን ለማወደስ የታቀዱ እንደነበሩ አስታውቋል። አገዛዙ በደብዳቤው የሪፖርቶቹ ዓላማ የትግራይን ሁኔታ በተዛባ መንገድ ለዓለም አቀፉ ማህበረሰብ ለማስተላለፍ ነው ብሏል። በአዲስ አበባ ወያኔ መቀሌ መግባቱን ለማክበር ያስጨፍሩ የነበሩ በዛ ያሉ ቡና ቤቶች ድርጅቶቻቸው የታሸጉ መሆኑን ከስፍራው የደረሰን መረጃ ይጠቁማል። በሌላ ዜና ወደ 300 የሚደርሱ የመቀሌ ዩኒቨርሲቲ ተማሪዎች ከቤተሰቦቻቸው ጋር መረጃ መለዋወጣቸውን የኢትዮጵያ ቀይ መስቀል ማህበር አስታውቋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን።
ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት? አድማጮቻችን፣ ባለፈው ሳምንት የመጀመሪያ ክፍል ዝግጅታችን ሐማቱማ ለኪነት ሰዎች የሚያስተላልፉት መልእክት ሳይቋጭ ነበር ያጠናቀቅነው። ከዛው እንጀምራለን።
ለምሳሌ አሁን የድሮ አርበኞች በላይ ዘለቀን በተመለከተ የተዘፈኑ ዘፈኖች ያንን የበላይ ዘለቀን ትግልና ታሪክ ለመጪው ትውልድ ለማስተላለፍ ችለዋል። በእርግጥ የኛ ትውልድ በተለይ ታሪክ በተመለከተ ያለው ግንዛቤ የተዛባ በመሆኑ ያልኖረበትን ጊዜ አገር ያለፈችበትን መከራ ጊዜ ለማወቅም ለማስታወስም ፍላጎት ኖሮም በእኔ በኩል አጠራጣሪ ስለሚመስለኝ ብዙ ጊዜ ለማን እንደሚዘፍን ስለማን እንደሚዘፍን ማወቅ። ለምሳሌ ታከለ ወልደሐዋርያት፣ ደጃች ታከለ ወልደሐዋርያት ትልቅ አርበኛ፣ ጣሊያንንም በኋላም እንግሊዝንም የአፄ ኃይለ ሥላሴንም ጨቋኝ ስርዓት ደግሞ ታግለው እድሜያቸው ከገፋ ጊዜ በኋላ ሁሉ ታግለው የተሰው ጀግና እየሆኑ ሳለ ስለሳቸው የሚወሳ የሚተረክ የሚዘከር ነገር የለም። ሐምሌ 16 የአፄ ኃይለ ሥላሴ ትውልድ ቀን ተብሎ ስንትና ስንት ጭፈራና ስንት ሲገጠምና ሲጮህ እሳቸውን በዛው በሐምሌ ወር የተሰውትን ያነሳቸው የለም። ለምሳሌ ማለት ነው። ስለዚህ እነዚህም የታሪክ ታላላቅ ሰዎች ለሀገራችን ለኢትዮጵያ የታደጓት ሰው ሆነው ጠባቂና ተከላካይ ሆነው የቆዩላትን በዘፈንና በአፈታሪክ በጽሁፍ እናስተላልፈው ለመጪው ትውልድ መጀለዱ ምናምን የተሻለ ይማር እና ለሚቀጥለው ስራው ደግሞ ተግባሩ ደግሞ እሱ የተጫነበትን የሀገር ማዳን ተልእኮ ሊወጣ ይችል ይሆናል። ግን ዝም ብሎ ባንዳና ሀገርን የጎዳውን እያደነቁና እየዘፈኑ የታገሉትን እያጥላሉ መስዋዕት የሆኑትን እያረከሱ ከተሄደ ግን ሆዳሞችና ባንዳዎች የሚሰፍኑባት ሀገር አርጎ ወጣቱ ቢመለከታትና ስምሪቱን በዛ በኩል በግለኝነት ራስ በማዳን ራስን በማበልጸግ እንጂ ለሀገር መሞት መስዋዕት ሞኝነት፣ ጅልነት፣ ነገ ደግሞ የሚረሳው ለሀገር የታገለው የሚወደሰው ደግሞ ሀገርን ያጠፋው ከሆነ በጣም መጥፎ የወደፊት ዕጣ ይኖረናል ማለት ነው። እና ይህንንም ለመታገል ራሱ ኪነት፣ ዘፈኖች፣ ግጥሞች፣ ታሪኮች፣ ታሪካዊ ልቦለዶች በዚህ ላይ በጣም ሰፊ ሚና አላቸው እና ዘፋኞቻችን የዚህ አይነት እንትን ቢኖራቸው ይዘት ቢኖራቸው ደስ ይላል። እስካሁን ግን የተሳካልን ነገር አይደለም። የምናደንቃቸው ዘፋኞች አሉ። የድሮዎቹ ዘፋኞች እነሱ አንዳንዴ አስላፊ ያው ተብሎ ይታሰሩ ነበር። ግን በአብዛኛው ግን ስለ ፍቅር ስለ ሲዘፍኑ ነው ጊዜያቸውን ያሳለፉት። ጥሩ ነው የመሰላቸው። ይሄ የሰው ስሜትና የሰው ደግሞ ፍላጎትና ዝንባሌ ነው። ግን በዛው ልክ ደግሞ ለሀገራችንና ለአርበኞቻችንና ለታጋዮቻችን ቢዘፍኑልን ኖሮ በጣም በሀገራዊ ስሜት የተጠናከረ ትውልድ ይኖረን ነበር ብዬ ገምታለሁ። እና ለዚህ አሁን በዘፋኞች ላይ ማዕቀብ እናድርግ እንዲህ እንበል አንዳንዶቹ ያልተማሩትን ከየት እንደሚያመጡ ማለት ነው። ሀገራዊ ስሜት እኮ አብሮ ማደግን ይጠይቃል። ይሄ ሀገራዊ ስሜት እንዳያድግ ደግሞ ብዙ ተጽዕኖ በደርግም በወያኔም ተደርጓል። ራሳቸው ታጋይ ነን የሚሉትም የታገሉትን ስም ሲያጠፉ የአርበኞችን ስም ሲያስቸለችሉና የራሳቸውን ብቻ እንትን ሲሉ ይታዩ። ዘፋኞቹም ደግሞ ወደ ፖለቲካ ገባን ሲሉ ደግሞ ዝፍቅ ብለው የአንድ ድርጅት አፈቀላጤ የሆኑና የአንድ ድርጅት የማይፈልጉና የማይወዱ ሁሉ አዳምጧቸው ሊያዳምጧቸው የማይፈልጉ በዛው አግልለዋቸው ይቀራሉ። ይህም ሌላ ስህተት እና ዘፈናቸውና የሚሰማሩበት የኪነት እንቅስቃሴ ለኢትዮጵያ፣ ለሀገሪቷ፣ ለኢትዮጵያና ለኢትዮጵያ ሕዝብ በሃይማኖት፣ በብሔረሰብ፣ በጎጥ ሳይለዩ፣ በድርጅት ደግሞ ሳይለዩ እስቲ ለኢትዮጵያ እንዝፈንላት ብለው ያን ጊዜ የኢትዮጵያ ልጆችም እዛ ያገኟቸዋል። እነ ደጃች ታከለ፣ ሌሎችም እነ ከበደ ብዙነሽ፣ ሴቶች ስንት አርበኛ ሴቶች ስማቸው እስከዛሬ በሚገባ የማይጠራ ስለእነዚህ ሁሉ መዝፈን እና ታሪክን ማስተላለፍ የሚችሉበት ከዛም በደርግ ዘመን ስለታገሉትና በቆራጥነት ስለተሰዉት መዝፈን የሚችሉበት ሁናቴ ይመጣ። ደግሞ ለኢትዮጵያ አሁን ዘረኝነት መጥቶ በጣም መጥፎ የሆነ ስርዓት አስከፊ የሆነ ስርዓት ስለመጣ ኢትዮጵያን የማዳንና ህልውናዋን የመጠበቅ ትግል ዋና ስለሆነ የኢትዮጵያን ህልውናና የኢትዮጵያን ታሪክና የኢትዮጵያ ማንነቷና አንድነቷን በህዝብ መካከል ፍቅር እንደነበረና ሊኖርም እንደሚችል ሊዳብር እንደሚችልም የሚዘፍኑ ብናገኝ የትግሉም እንቅስቃሴ የትግሉም ጥረት የሰመረ መንገድ ያገኝ ነበር። ለዚህ ነው በኪነቱ ዘርፍ ታጋዮች ያስፈልጋል።
ኮሾ ተቃዋሚ በሃማ ቱማ። ድንጋይ ዳቦ ዘመን ቃል ሚዛን ሲኖረው መሐላ ቃል ኪዳን ህሊናን ሲቃኘው ይሁዳነት እርኩስ ጴጥሮስነት ውርደት ተብሎ ተወግዞ ለእምነት መሰየፍን ሰውን እየገራው ህሊና ያን ክፉ ከርስ ሁሌም እየገዛው ሞት አይፈሬ ትውልድ ደረቱን ለጥይት ገላውን ለስየል ለስቃይ መከራ ቆርጦ እየለገሰ ጸንቶ እያቃረበ የሽብር ሰለባ መከራ ሰቆቃ አንድ መላ ትውልድ ለሀገር ሲደማ ጆሮ ዳባ ልበስ ዓይናችን ይከደን እኛ ምን አገባን ቢጠበስ ቢሰቃይ መላው ወገናችን ብለው ተደብቀው ለፋሽስት ያደሩ ስደት የመረጡ ዝምታንም አቅፈው ህሊና የገደሉ ነፍስ አልባ ፍጡሮች ሀገር ያሳፈሩ አለና ቢሉንም ቆመው እየሞቱ ደማቸው ተሟጦ ሳይቆስሉ የሚደሙ እጅ ወደ ላይ ሰቅለው ለፍርሃት ያደሩ ትናንትም ነበሩ ዛሬም ከኛው አሉ። ዘመን ተለውጦ ማፈርም ተቀብሮ መደበቁ ቀርቶ መደንፋቱ ገኖ እዩኝ እዩኝ ሰፍኖ ለፈረንጁ ኩርኩም ለጨቋኙ መጋ ጎንበስ ማለት መርጦ ተቃዋሚ ነኝ ባይ ጮሌው ተበራክቶ አስመሳይ ማንዴላ ተቃዋሚ ኮሾ መጎንበሱ በዝቶ መዋረድ በርክቶ ቆሞ መታገሉ ቃል ኪዳን ማክበሩ በዓላማ መጽናቱ ለሀገር መሞቱ ለሕዝብ መሰዋቱ ጭራሹን ተረስቶ ኮሾ ተቃዋሚ ታጋዩን ተክቶ።
በአሁኑ ጊዜ በብዛት በታሪክ ስም የልቦለድ ታሪኮች መውጣት ጀምረዋልና የሚወጡ ጽሁፎች በጭራሽ ከታሪክ ጋር የሚጣሉ፣ በሁለተኛ ደረጃ ደግሞ ኢትዮጵያውያን ለምሳሌ በአድዋ ድል የተቀዳጁ ለመጀመሪያ ጊዜ የነጭን ኃይል ያጠፉ ሆነው እያለ አሁን ባለው አገዛዝ ደግሞ በጭራሽ የተገኘውን ድልም የሚያጠፋና የሚያስቸለችል ሆኖ አግኝተነዋል። ወጣቱ ትውልድ ደግሞ ያንን እየተቀበለ ያድግና የሀገር ሁኔታ የማያውቅበት ሁኔታ ይፈጠራል። ይህን ለማንሳት የተገደድኩት በእርሶ ግጥም ላይ የራሳችንን ፈላስፋዎች ለምሳሌ ዘርዓ ያዕቆብን እያነሱ፣ የራሳችንን ሰዓሊዎች እያነሱ፣ በሙዚቃው ዓለም ራሳችን በያሬድን በእኛው መጀመሪያ እያለን የኛ ሳይነሳ የውጭውን የምናመሰግንበት እያሉ የሚጠቅሱባቸው ነገሮች ስላሉ ይህንን ለአዲሱ ትውልድ በተለይ ውሸት በበዛበት ዘመን ማስተላለፍ አይቻልም ተብሎ አይተውምና ለሌሎች ደራሲያንም ለራሱ ለትውልዱም ቢሆን የሚመክሩት ምክር ምንድን ነው?
እንግዲህ ታሪካችንን ማወቅ ነው። ግን እሱም ቀላል አይደለም። ታሪክም ተዛብቶ ስለሚጻፍ ግን መጀመሪያ ስለ ሀገራችን ለማወቅ መሞከር፣ ሀገራችን ምን ነበረች፣ ምንድን ናት፣ አሁን በምን ሂደት አልፋለች የሚለውን ለማወቅ መሞከር ነው። እንደተባለው የውጭ ሀገሩ ትምህርት ሲሆን በደንብ አድርገው አጥንተው ምን ብለው የሚሰጣቸውን ዲፕሎማ ዲግሪ ለመቀበል ሲሉ ለፍተው ምሁር የሚባሉ አሉ። በዛው ልክ ግን የኢትዮጵያን ታሪክ አጥንተው የኢትዮጵያን ታሪክ በሚገባ በሚዛን አቅርበው ደግሞ እንደዛ ለማለት ደግሞ ያን ያህል ትዕግስትና እንትን የላቸውም። ግን ለመተቸቱ አንደኛ የሚሆኑት የኢትዮጵያ ታሪክም ስላለፈው ትውልድም ስለሁሉ የፈለጋቸውን አለምንም ስነ ስርዓትና ጥናትና ምርምር የሚተቹ ደግሞ በዝተዋል። ይሄን እንግዲህ እንዴት መቋቋም እንደምንችል አላውቅም። እና አሁን በራሱ በኢህአፓ ላይ ማት መጽሐፍ ይወጣል። እንደው ከሞላ ጎደል 80% የውሸት ታሪክ፣ ያልነበሩበትን ነበርን፣ ያልሰሩትን ሰራን፣ ያልተደረገውን ተደረገ፣ ድርጅቱ እንዲህ ተመሰረተ፣ እንዲህ አደረገ፣ ይሄን አጠፋ፣ ይሄን አለ ብሎ ሁሉ ውሸት ይዋሻሉ። እኛ በየጊዜው ይህንን ለማረም ጽሁፎች እናወጣለን። ያነቡታል አያነቡትም እንግዲህ እሱ የሚታይ ነገር ነው። የሀገር ታሪክን በተመለከተ ጊዜ በአፄ ኃይለ ሥላሴ ጊዜ ለምሳሌ ከእሳቸው ታሪክ ውጪ የአፄ ቴዎድሮስ ታሪክ የምን ታሪክ ነው በልሸት ብሎ ነው የሚቀርበው ሁሉ ጊዜ። ምክንያቱም ከእሳቸው ዝናና ከእሳቸው ታላቅ የሚባሉ ሰው ታሪክ እንዳይቀንስ። እንግዲህ የብዕር ቅጥረኞች አሉ፣ ይጽፉ የታዘዙ የተመከሩ ድሮ ንጉሱን እየተከታተሉ የሚጽፉ ጸሐፊዎች አሉ። እና ያ ታሪክ ሁልጊዜ እንትን ነው ምንድን ነው ያለው ከአህዮች ታሪክ ምጽፍ ካልወጣ ሁሌ ታሪክ የጅብ ትሆናለች ይባላል። ጅብዋ የሚጽፈው አሸናፊው እሱ ነው። ስለዚህ እንትኑ ሰለባው የተጠቃው ማንም ያስታውሰው የለም። እና አሁን ለምሳሌ የደርግ ታሪክ ጸሐፊዎች ሞልተዋል። የሌላውን ሰው ጽሑፍ የማያትሙ የደርግን ፋሽስታዊ ግድያ ያካሄዱትን አረመኔዎችና ወንጀለኞች ታሪክ ብለው የሚጽፉትን አውጥተው የሚረጩ አሉ። ሄዶ ደግሞ ተሯሩጦም አንቆም የሚገዛም አለ በብዛት ገንዘብ አውጥቶ። እኔ ትዝ ይለኛል አንድ ጊዜ ኒውዮርክ መጥቼ ለሁለት ጸጋዬ ጋር ተገናኝተን ስናወራ በዛ ጊዜ የመንግስቱ ኃይለማርያም ትዝታ ነው ምን የሚል የወጣ መጽሐፍ ነበር እና በብዙ ይሸጥ ነበር እና ምን አለኝ፣ የእኛ መጽሐፍ ጽፈን 5000 ከተሸጠ አቤት አቤት እንዴት እንዴት ግሩም ተሸጠ እንል ነበረ። አሁን የገደላቸውንና ያረዳቸውን ልጆቻቸውን አርዶ በየጉድጓዱ የጣለውን ሰውዬ ትዝታ ለማንበብ ይህንን ሁሉ ገንዘብ አውጥቶ በስንትና ስንት ሺህ መጽሐፍ ይሸጣል። ያሳዝናል የኛ ነገር ያለው ብዙ ትዝ ይለኛል። ይሄ ነው የኛ እንግዲህ ውጥረታችን ይሄ ነው። የሞተልሽ ቀርቶ የገደለሽ በላ የተባለባት ሀገር ስለሆነች አንድ እሱ አለ። ሁለተኛ ምቀኝነት አለ። መጣል አሸንፈን መጣል ያልቻልነው ጊዜ ጎትቶ ሌላውን መጣል፣ ሌላውን ማራከስ ምስጋና አይደለም፣ ጎበዝ ማለት አይደለም። ያንን ስም ማጥፋት የራስን የፍርሃትና የክደት ታሪክ ለመሸፈን ወዲያ ወዲህ ማለት። አንዳንዱ እንግዲህ በመጽሐፍ መልክ አድርጎ እኔ እዚህ ቦታ ነበርኩ እዚህ አድርጌ ነበር ሁሉ የሚባል የሚዋሽበት አለ። እሱን መታገል የሚቻለው ሀቁን በመጻፍ ነው። ሀቁ በመጻፍና በደንብ ያንን ለህዝብ ለማቅረብ በመሞከር በመታገል በየመድረኩ ታሪካችን ይሄ ነው ብሎ በመታገል ነው። አሁን ያለው ስርዓት በትግራይ በላይነት የሚያምን ዘረኛ የሆነ ስርዓት ነው። ተፈጠሩትም ትግራይን ገንጥለን ነፃ መንግስት እናቋቁማለን ብለው የተፈጠሩ እንደመሆኑ መጠን ከታሪኩም አንጻር ከባህሉም አንጻር ሁሉንም በጸረ አማራነትና ጸረ ኢትዮጵያነት ቃኝተው ነው የሚሄዱት እና ታሪክ ማበላሸት፣ ታሪክን ማራከስ ስራቸው ነው፣ አላማቸው ነው፣ ተግባራቸው ነው። ይሄን እንግዲህ መታገል ያስፈልጋል። ይሄን የምንታገለው በግልባጩ ደግሞ ዘረኛ በመሆን አይደለም። ግልባጩ ኢትዮጵያዊነት፣ ዘረኝነትን መቃወም የምንችለው በኢትዮጵያዊነት ነው። ወያኔ ልናጠፋ የምንችለው በኢትዮጵያዊነት ነው እንጂ በግልባጩ ዘረኛ ሆነን እኛ ደግሞ የራሳችንን ጎጥ ደግሞ ይዘን እንዲሁ በመጋለብ አይደለም። በፍጹም ይሄ ሊሆን አይችልም። ይሄማ የእነሱ መንገድ ነው። ኢትዮጵያዊነት ሸርሽሮ ህዝቡን በየብሔረሰቡ እርስ በርስ ተከፋፍሎ በሃይማኖት በልዩ ልዩ ምክንያት ተከፋፍሎ እርስ በርስ ተፋጦ የሚቆይበትና ኢትዮጵያዊነት የሚረሳበት ነው የወያኔ ፍላጎት እና ይህንን ማሟላት አንችልም። ይህን ደግሞ ወደ ጎጥ ከወረድን ኢትዮጵያዊነትን እናፈርሳለን። ሶማሌ ከአንድ ክላን ከሚባለው ለሁለት ለሶስት እየተሰነጠቀ መዋጋት ሲጀምር መጋደል ሲጀምር ሶማሌ የሚባል ነገር ጠፋ። ሰውም በደንብ አልተመሰረተም ነበር። በኢትዮጵያም አሁን በጎጥና በጎሳ በብሔረሰብ ከተከፋፈለ አንዱ ብሔረሰብ ደግሞ ለሶስት ለአራት ከተከፋፈለ አውራጃዊነት የሚባለው ከሰፈነ ወይም የጠቅላይ ግዛት ልዩነት እና ቆር ከሰፈነ ኢትዮጵያዊነትን አጥፊ የምንሆነው ራሳችን እንሆናለን ማለት ነውና ይህንን እንግዲህ ለማስተማር መሞከር ያስፈልጋል፣ መጣር ያስፈልጋል። የአቅማችንን እያደረግን ነው። እንግዲህ በኪነቱም በኩል ይሄ ነው እንግዲህ ሚናው ኢትዮጵያዊነትን የኢትዮጵያን የራሳችንን ማክበር ፈረንጅ አምላክ ባለመሆን ራሳችን የዝቅተኝነት ስሜት ኢትዮጵያ በቅኝ ግዛት አልተያዘችም፣ ግን አሁን በጣም ዝቅተኝነት ስሜት ሰፍኗል። ፈረንጅ ማምለክ ሁሉ ነገር ለቋንቋችንም ክብር አለመስጠት፣ እንግሊዝኛ ከተናገረ አንዱ የሰለጠነው ያወቀው ነው ማለት አዲስ አበባ አለ አሉ እንግዲህ አማርኛው ነገር ክልክል ነው የሚል ትምህርት ቤት እና እነዚህ አወቅን መጠቅን ያሉትም አሁን አዲሱ ከበርቴዎቻችንም ልጆቻቸው አማርኛ እንዲናገሩም አይፈልጉም። እንግሊዝኛ ብቻ ነው የሚያስተምሩት። ከዛ ቀጥሎ maybe ምናልባት ቻይናዊ እንዲሆኑ ይፈልጋል፣ ቻይና ቋንቋ ያስተምራሉ እንጂ የራሳችንን ያስቸለቸልንበት ጉዳይ ነው። የእናት ሆድ ዝንጉርጉር ነው ለማለት አንድ ፈረንጅ መጥቀስ የለብንም። የፈረንጅ ምሳሌ ራሳችንን ችለን በራሳችን መሄድ አለብን። የዓለም ስልጣኔ የኛ አካል ነው። እኛም የዓለም አካል እንደመሆናችን መጠን ግን ሀገራችንን እያከበርን ቅርሳችንን እያከበርን ለመታገል መቻል የመኖር መቻል አለብን። ከዛ እውቀታችንን እናዳብራለን፣ ከሌሎች ደግሞ እንማራለን። የሌሎችን መጽሐፍት እናነባለን፣ ቅርሳቸውንም ቅርሳችን አድርገን እንወስደዋለን። የዓለም አንድ ላይ ህዝቦች ህዝብ እንደመሆናችን መጠን ግን መጀመሪያ የምንጀምረው ሀገራችንን በማክበር፣ ባህላችንን በማክበር፣ ታሪካችንን በማክበር፣ ታሪካችን በማወቅና በማክበር። ወያኔ ለዚህ ነው ምሳሌ የሃይማኖት ተቋሞችን ማፍረስ እንፈልገው እነሱ ህዝቡን ያስተሳሰሩበት ጉዳይ ሳል እነሱን ለመናድ። ሁለተኛ ኢትዮጵያ የምትባል ሀገር የለችም፣ 100 ዓመት ናት፣ ታሪክ የለህም ሲል ያን ህዝብ ጠቅላላ ጭንቅላቱን ባዶ ሊያደርገው ነው። ምንም ቅርስ የሌለው የተተከለ እንትን የለውም። በደም ታርሶ ርሶ ያበበው የተተከለና በመሆኑ የሚያደገው ዛፉ አንድ የሚያደርገው ዛፉ ከነስራ ስሩ ስራ ስር የለህም የለህም ነው የሚለው። ስለዚህ ማን አንዱ በብሔረሰቡ ነው በጎጥ በጎጡ ነው ማንነቱ የሚሰጠው። ለዚህ ነው የአክሱም እና የላሊበላ ያምን የወላይታው ምንድነው ምናምን ሲባርክብን የነበረው ግብዝ ወህኒ ነው ለካቸው። እና ይሄንን መቀበል አያስፈልግም። ይሄንን መናድ ያስፈልጋል። በግጥሞች የድሮ የእኛን ፈላስፎች፣ የእኛን ታዋቂዎች፣ የእኛን ጀግኖች ደራሲዎች ምናምን ለማቅረብ የሞከርኩት እነዚህ ነበሩ። አሁን ከፈለግን አንዱን ካበረታታናቸው አንዱን ግን የሉም ብለን ሌላውን እያዳነቅን የሚመቸን ብቻ እያደነቅን ሌሎቹን ከዘጋን ደግሞ የሚሆን ነገር አይደለም ማለት ነው። እና ለወያኔ ሳናድር ክብራችንን ጠብቀን ታሪካችንን አውቀን ብንቆይ በጣም ጥሩ ይሆናል። በዚህ ይህንን አይነት ስሜት ለማዳበር የኪነት ሰዎች ከተሰማሩ ለሀገራቸው እውነትም ጠቃሚ ሰዎች ሆነው ያልፋሉ ማለት ነው። አለበለዚያ ትርኪ ምርኪ ነው ታሪክ ማስታወሳቸው።
በርጩማማ ሞልቷል።
ስንገበገብላት በነዳዱ ፍቅር በጥርሷ ሸኝታኝ አለችኝ ደህና ደር።
በሃማ ቱማ።
ከሆነ ምስጢሩ እኔም ሄድኩኝ ትቻት ብዬ ደህና ደሩ።
በርጩማማ ሞልቷል ዕድሜ ለአናጢ፣ የሚወዘፍ ካለ ሀገር ካጅ መናጢ፣ ሞዝቦልድ ከደከመ አለልን ጣሊያኑ ያሲኞር ሞሬቲ። ወንበሩ ይመጣል ቀለም ልዩ ልዩ የፈረንጅ በርጩማ፣ ለኛ ምን ሊገደን ለተጎነበሰ ልሳም ላለ ጫማ። ይፈልጉ ብለን ስልጣን መብትም ለህዝብ፣ ይጠይቁ ብለን ሰፊ ዴሞክራሲ ያለምንም ገደብ፣ ታጋይ ናቸው ብለን ቆራጥ ያመረሩ ደም ፈሰሰ ብለው የሚቆረቆሩ የሚንጨረጨሩ፣ ስጋት አስጨንቆን ውጥረት ይዞን ባሽተን ቧልታችንን አውቀው ሊያጋልጡን ብለን ግራ ቀኝ ስንዳክር በሐሳብ ተውጠን ከንቱ ሁሉም ባዶ አጉል ጭንቀት ውጥረት የፈረንጆች ኩርኩም ልክ አስገብቶለት የፈራነው ፈርቶ አደብ ገዝቶ ሲገኝ ቃሉን አጥፎ ሸብረክ ያንበርጩማ ሲመኝ ዌልካም ደህና ምጣ ብለን ማቀፍ ቀላል ፓርላማ ይግቡ እንጂ በርጩማማ ሞልቷል። ማነው ሞኙ ስንል ማነው ሞኝ የሚባል ወያኔ እብሪተኛው ባለ ፍጹም ስልጣን ወይስ ኮሾ ማንዴላዎች፣ አስመሳይ ታጋዮች፣ ተቃዋሚ ብለው ተቃውሞን አፋኞች፣ ህዝብን የሚጎዳ ሰነድ ፈራሚዎች፣ የ97 የእልቂት ጭፍጨፋ ይባል ከተባለ ይረሳ ይነሳ፣ የሞቱ ሙተዋል አትጩሁ ለሬሳ። ተውት ከተባለ በጠላት ላይ ማክረር፣ ህዝብን ጆሮ ነስቶ ፈረንጆችን ማክበር፣ ለባዕዳን ኩርኩም ሚዛን መስጠት ማድመጥ፣ ሀገር ህዝብን መተው የግል ጥቅም ማስበለጥ፣ ይንገስ ከተባለ ክህደትና ቅሌት የከርሳሞች ብልጠት፣ ፓርላማ ይግባና ሁሉም ሆድ ይቀመጥ። በርጩማማ ሞልቷል ህሊናችን ሲሸጥ፣ ወንበርማ ሞልቷል ሀገር ወገን ሲሸጥ።
ገጿን ስመለከት በፍቅር ሰመመን ያረሳም እንደሌለኝ ስፈራ ስመካ በጥርሷ ሸኘችኝ አለለካ በጥርሷ ሸኘችኝ አለለካ።
እንግዲህ ህዝብን በኪነትና በመሳሰለው ማንቃት እስከሆነ ድረስ በሀገራችን ደግሞ በአሁኑ ሰዓት የፊልም ኢንዱስትሪው እያደገ ሄዷል እና በፊልም ኢንዱስትሪው ልክ ከዘፈኑ ባልተለየ ሁኔታ ሀቅ ውጪ ያሉ በሀገራችን የማይፈጸሙ ነገሮች እንደሚፈጸሙ ነገር ተደርገው ሙሉ ለሙሉ በልብ ወለድነት ነው። ፊልም ደግሞ በብዛት የሚያንጸባርቀው የሀገሪቱን ህዝብ ኑሮ እስከሆነ ድረስ ለነሱም የሚያስተላልፉት መልእክት ካለና ማበረታታትም ካለ መታረም ያለበትን ነገር ይነግሩልን።
እኔ የኢትዮጵያ የሚመጡ ቪዲዮ ፊልሞች እንደው በባዶ ተናገረ እንዳይባል አይቻልም እና ብዙ አይረቡ። እኔ ሲኒማ ትምህርት የለኝም፣ ግን ብዙ ሲኒማ አይቻለሁ። በተለይ አፍሪካ ሲኒማ እና ከነሱ ወዳደር በኢትዮጵያ ያለው ሲኒማ በጣም ዝቅ። አንደኛ ማለት አሁን ማንም ጋዜጠኛ ነኝ እንደምለው ማንም ሲኒማ ነኝ ያለ ይመስላል። ስለዚህ በቴክኒኩም ባነሳሱም በመሆኑ ከባድ ጉድለት ይታያል። እኔ የማየው ጉድለት ነው። ያው ሲኒማ አዋቂ ነኝ ብዬ ወይም የሲኒማ ሰሪ ነኝ ብዬ የማለው ሰው የማየው ነው። ከዛ ይዘቱ የታሪኩ ይዘት እርስ በርሳቸው ንግግሩ ሁሉ ምንም እውነት አይመስልም። ይዘቱ ደግሞ የሚረባ ነው። ይዘቱ ማህበረሰባዊ ይዘት ያለው ህዝቡን ሊያስተምር የሚችል እኔ አላየሁም። እንግዲህ ሁሉንም ስላላየሁ መፍረድ አልችልም። ግን በአብዛኛው በጣም ደካማ ነው። በሁሉም መስክ ደካማ ይመስለኛል። በቴክኒክ ማለት በአዘገጃጀት፣ በሲኒማ አቀራረጽ። ሁለተኛ የሚይዙት ደግሞ ምንድን ነው ርዕሱ የታሪኩ የሲኒማው ይዘት የተወሰነ የንዑስ ከበርቴ እና የከበርቴዎች ጭንቀት ነው። ቦሌ ያለ ቤታቸው ውሃ የሚከፈለው በወር ሳይከፈል እሱ ጭንቅ ውስጥ ገብተው በሱ የተነሳ ሴትዮዋን ለሰውየው በሚስትነት ሰጥተው እንደዚህ የማይመስል ቢመስልም ህዝብን የማይመለከት ምናልባት እዚህ ቦሌ የሚኖሩትን ሀብታሞች ይመለከት ይሆናል። እነሱ ህዝብ አይደለም የተለዩ ናቸው። እና የሲኒማ እንትናችን በጣም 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 በከፍተኛ ደረጃ መሻሻል አለ። ሊሻሻል የሚችለው ደግሞ ለሲኒማ የሚሆን ጥሩ ታሪክ የሚጽፉ መኖር አለ። Script የሚባል የሚጻፈው የሲኒማው እንትኑ የቃላት ሲለዋወጡ ሲነጋገሩ እውነት መምሰል አለበት። ዝም ድርቅ ያለ ቲያትር የሚመስል የማይመስል ማለት ሁኔታ መሆን የለበትም። ስለዚህ ጥሩ ታሪክ የሚጽፉ ሰዎች ያስፈልጓቸው። ከዛ ገንዘብ ነው ችግራቸው። ገንዘብ ያስፈልጋቸዋል። ምክንያቱም ደንበኛ ሲኒማ ለመስራት ለምሳሌ ብዙ ሰው ማሳየት ካለባቸው ለዛ ለሚያሳዩ ሰው መክፈል አለባቸው። እንደ ሆሊውድ ባይከፍሉ እንደ ኢትዮጵያ መከፈል አለበት። የቀን ስራ ነው እና ያ ገንዘብ ይጠፋል እና እዛ ላይ የሲኒማው ይዘት እና እንትኑ ትንሽ ባዶ ይሆንባቸዋል። ስለዚህ የገንዘብ እርዳታም የቴክኒክ እርዳታም ካላቸው ቢያገኙ ብዙ የተሻለ ስራ የሚሰሩ ስሜቱ ያላቸው ሰዎች ዜጎች አሉ ያምናሉ። እና በአሁኑ ግን ደካማ ነው እና ግን ማህበረሰባዊ ይዘት ያለው ቢደረግ በጣም ጥሩ እንትን ይሆናል እና ዝም ብሎ አንዳንዴ ሆሊውድን አንዳንዴ ህንዶችን ለመቅዳት መሞከር አሁን ለዚህ ለናይጄሪያኖች ብዙ የሚወጣው ፊልም ውዳቂ የሚያደርገው እሱ ነው። ከሀገር ይዘት ጋር እና ከህዝቡ ስሜት ጋር ጥሩ አድርጎ ለመስራት የቴክኒክ የገንዘብ ጥረቱ ትቶ ደግሞ ጥሩ ታሪክ የሚያስፈልጋቸው ይመስለኛል። እኔ ያየሁት ነው። በዚህ ላይ ሙሉ ሀሳብ ለመስጠት በጣም ሰፊ የሆነ ምርምር አላደረኩም።
አሁን ወደ መጨረሻው ጥያቄ ከመሄዴ በፊት ለአድማጮች የሚመርጡት የእርስዎ ግጥም ካለ?
አይ ብዙ ሰው እንግዲህ ይሄ አለና የሚለውን ይወዳል።
በጣም ጥሩ።
ከራስ ጋር ጨዋታ። መሬቱ በዓይናችን እየተበሳሳ ቀና ማለት ፈርተን ለህይወት ስንሳሳ ንብረት መሬት ጭምር ከመብትም ባሻገር በገሃድ ተነጥቆ ሰብዕናችን ሳይቀር ጠመንጃ ደግነው ሳይቆርጡ ሰልበውን ሲቀጥፉ አብረን ዋሽተን ሐቅን መግደል ለምደን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ሳንኖር እንዋለን። ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ህዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን። ሕይወቴ ለአገሬ ማለት የጅል ሆኖ የአገር ቋንቋ ሳይሆን የባህር ተወዶ አንድነቱ ሳይሆን ልዩነቱ ገኖ ጀግና ለመቃብር ክህደት ለዘውድ ሆኖ ራስ ቀና ቀርቶ አንገት ደፋ ደርቶ የወገን ሬሳን ጠቅጥቆ መራመድ ከእውቀት ተፈርጆ መጠቆም ማጋለጥ አጓጉል አባዜ በራስ ሳይቀር መጥቶ ሀገር እሪ ስትል ጆሮን የደፈነ ብልህ ሰው ተብሎ እንዳንሞት ተዋርደን በውርደት ግን አልቀን አለና እያልን በመኖር ላይ ቀለን። የታሪክ ትዝታ የቀላ ሽብር ቅርስ የጀግና ምሳሌ የፈሪ ልፍስፍስ በውርደት መበርከት የህላዌ ገላጭ ተጎንብሶ ደንፊ በውር አይኑ አፍጣጭ ዘመነ ግርምቢጥ አንድነት ግንጠላ በሬሳ ላይ ዘፈን የገዳይ ቅስና ስንት ደም ፈሰሰ ስንት ሰው አለቀ ቆሞ መሄድ ቀርቶ ስንቱ ተንፏቀቀ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል መኖር ራሱ ጠፍቶ። ሰው መሆን ሰልችቶኝ ሕይወቴንም መኖር ራሴን ጠልቼው ልሰቅለው ከጅሎኝ ጥፍሬን ብቻ ሳይሆን ሁሉን ልቆርጥ አምሮኝ ሰው መሆን ጠልቼ በጨለማ ጉዞ በሬሳ ዋሻ ውስጥ ሞቀኝ ብሎ ኑሮ መሮኝ ማጨብጨቡ ለገዳይ መዝፈኑ ባርነትን ጸጋ ብሎ መቀበሉ ሰው መሆን ሰልችቶኝ ሰውነትን መካድ ለአውሬ መገዛቱ ጠዋት ማታ መራድ እንዳልሞት ተዋረድኩ ስዋረድም ሞትኩኝ መሞቴን ደብቄ አለና እያልኩኝ። ባህሩም ጠገበ ቀለሙን ቀየረ ቀይ ነኝ ያለና ከጥቁር ተለየ። ወፊቷም ጠገበች ዘፈኗን አቆመች ጸጥታ ዝምታን አድምጡ እያለች። አሳም ጠገበና ከተራራ ወጣ አልገባኝም አለ በተንፈስ ጣጣ።
ገመልም በፈንታው ወጣ ወደ ደጋ ለእግሩ ባያመችም አደጋ ፍለጋ። ሰማይ መሬት ሆነ መሬትም ወደ ላይ ጉድጓድ ላልሞተ ሰው ሟቹ በአደባባይ። የሕይወት ማር ጣዕም መሬትን አስንቆ እንዳይሞት ለውርደት ጭራሽ እጁን ሰጥቶ አለና ይለናል ዝምታን ድምፁ አድርጎ። የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ። አባይ ማሞ ቂሎ ለምንቹ አልጠቀመ፣ ሀበሻም ጅላጅል ራሱን ቆረጠ። መተማ መቅደላ አድዋም ተረሳ፣ በይፋ ተሰጥቶ ዙፋኑ ለባንዳ። ታሪኩን የረሳ ስቃዩን ደጋሚ አሶሳ በደኖን አርባ ጉጉን ሰሪ ሆነና እርምጃ የኋልዮሽ ጉዞ ወንጀል መደጋገም ህሊናን ሰርዞ ጎህን ስንጠብቅ ፀሐይዋ ሸሸችን የሞቀ መቃብር ጨለማ አደላችን። እንዳንሞት ተዋርደን ውርደቱ ገደለን ቀባሪ ስላጣን አለና እንላለን። ትውልድ ስላለቀ ድልድዩም ተሰብሮ ሀገር ባህል ታሪክ ወኔም በዚያው ቀርቶ አንድ አይና የዕውር ንጉሥ በየፊናው ፈልቶ የሕዝብ የክት ልብስ የፈረንጅ ድሪቶ የአድዋ ድል ፍሬ አድሮ ለሰላቶ የአባይ ልጅ ፖቶማክ ግምዋ ጠጥቶ ሀገር ወዳድነት ስደት ሀገር ጥሎ ስፒኖዛ ነግሶ ዘርዓ ያዕቆብ ቀርቶ አፈወርቅ ሳይገባን ቫንጎግ ተወድሶ ፈረንጁ ሲነበብ የሀገር ተረስቶ ንብ ከተወው ቀፎ ሬቱ ተቀጥፎ ሕዝብ የተባለውም ሁሌ ጦሙን አድሮ ዝንቡ ትላትሉ ተምቹ በሀገር ሞልቶ እንዳይሞት ተዋርዶ በውርደት ተገድሎ አለና ይባላል ሐቅ አውሪ ሰው ጠፍቶ። በጀርባ ላይ ያለው የጅራፍ ጠባሳ መብቴ ላለ ሁሉ ዱላ ቁርሱ ምሳ አንጀት በጣሽ ቁስል ጊዜ የማይሽረው ታሪክ ቀጥ ሆኖበት ጥላ የማይጥለው የሰው ሰውነቱ ትልቅነት በራስ አጥንት ሳይቆጠር ሳይወለድ ከራስ እይታችን መጥቆ ሰማይ ሰማያት አዙሪቱ ቀርቶ ምድርን ብርሃን ሞልቷት ይሁን የተባለው ገና ሲሆን ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ሆነን የእምባ ሲሳይ። የታሪክ ቅርሳችን ተረት ነው ተብሎ እነ አብዲሳ ባልቻን ኦህዴድ አስንቆ አሉላ አባ ነጋ ሐውልቱ ሁሉ ፈርሶ የአቡነ ጴጥሮስን በታጋዩ ጳጳስ ዛሬ ተሰርዞ በጎጥ መካለሉ አዲስ ፈሊጥ ሆኖ ጽጌረዳ ጠፍቶ እሾህ ብቻ አብቦ ለሙ መሬት ሲደርቅ በረሃው ለምልሞ ህልማችንም ተኖ ቅዠታችን ደርሶ ቀን ተቀን ቆጠራው መኖርን ተክቶ እንዳንሞት ተዋርደን በውርደት ግን ተነን አለናችን ቀጣይ ከጉድጓዱ ገብተን። ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ቢፈልጋት ፈቅድልኛለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ መሞት ተራ ገዳይ ተሸላሚ ኢትዮጵያ ጉድ አገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንሴሉ ተሰርቶ ይበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ
ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማያጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ጉጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ። በውሃ ያለ ዓሣ መች ይፈራል እሳት ሲጠመድ ሲያዝ ግን የሚመጣ መዓት እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደ ፌዝን ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
እንግዲህ ብዙ ሰዓትም ባይሆን በአንዳንድ ሁኔታዎች ላይ ተወያይተናል። በመጨረሻ እስካሁን ያልተጠቀሰ መጠቀስ ያለበት የሚሉት በተለይ ደግሞ ለወጣት ጸሐፊያን፣ ገጣሚዎች፣ ለኪነት ሰዎች በሁሉ አሁን በጠቀስናቸው በሙዚቃውም ዓለም በፊልሙም ዓለም በሁሉም በኩል ላሉት ያው መሰረታችን ሀገር እስከሆነ ድረስ ሁሉም ነገር ደግሞ ከሀገር ሲነሳ የበለጠ ተሰሚነትና ተአማኒነት ሊኖረው የሚችል ስለሆነ ባሉትም ልምድ የሚያካፍሉልን ምክር ካለ።
ወለዲ በአንድ ያለኝ ምክር እንግዲህ አሁን የደራሲያን ማህበር የሚባለው ያው ባለው በወያኔ ቁጥጥር ስር ያለ ነው የምንሰማው። ምክንያቱም እነሱም ቢሆኑ ደራሲያንን በሰፊው ለማበረታታትና ለማሰባሰብና ለማያያዝ ብዙ ሙከራ ሲያደርጉ የሚታዩ አይደለም። ስለዚህ ደራሲያን የሚባሉትም ገጣሚም የሚባሉት ከአገዛዙ ቁጥጥርና ከአገዛዙ መዋቅር ውጪ በራሳቸው መሰብሰብ አለባቸው። በራሳቸው ተሰብስበው አሁን ያላቸው እንግዲህ አማራጭ ሆነው በውጭ ሀገር ካሉ ደራሲያን፣ ገጣሚዎች ምናምን ጋር የመገናኘት፣ እነሱ ደግሞ አንዳንድ የቁሳቁስ እርዳታ ሊያደርጉላቸው የሚገባው መጽሐፉን በማሳተም፣ በመሸጥ፣ አንዳንድ መጽሐፍት ደግሞ የሚያነቡትን እንትናቸውን ችሎታቸውን የሚያዳብሩላቸው መጽሐፍት እንዲልኩላቸው በማድረግ እንደዚህ በክበብ በክበብ ቢሆኑ በጣም የተሻለ ውጤት እና መረዳዳት ያመጣሉ። ማለት የፖለቲካ ድርጅት ሳይሆን የደራሲያን፣ የገጣሚዎች፣ የሲኒማ ሰሪዎች ስብስብ ያስፈልጋቸዋል። ይሄ ማለት ከፖለቲካ ውጭ ሆኑ ማለት ነው። ፖለቲካ ውስጥ የለን የሚሉ ሰዎች እኔ በበኩሌ አልስማማም። ማንኛውም ህይወታችን ፖለቲካ ነው። ይሄ ራሱ ፖለቲካ ነው። ፖለቲካ አይመለከተኝም ማለት ፖለቲካ ነው። ለገዢው የሚጠቅም ፖለቲካ ነው። ማወቅ አለበት። ፖለቲካ አለበት ናቸው። ግን ማህበራቸው የድርጅት ተቀጥላ መሆን ያለበት ነፃ ማህበር ከማን ማንን የሚደግፍ ያንንም ድርጅት ሆነ ያንንም ድርጅት ሆነ የሚደግፍ እዛ አባል መሆን ይችላል። በደራሲነቱ አባል ይሆናል እንጂ በፖለቲካ ድርጅት አባልነቱ አይደለም እዛ ውስጥ የሚገባውና ሰብሰብ ቢሉ እኛ በደጅ ያለነውም ከነሱ ጋር ለመተባበር፣ በሀሳብ ለመለዋወጥ፣ ለነሱ የሚፈልጉትን ደግሞ አንዳንድ ነገሮች አቅርቦት ለማድረግ ላይ ታች ለማለት ገንዘብ ለመሰብሰብ ወዘተ ይረዳል እና እንደሱ ቢያደርጉ፣ ሲኒማም እንደሱ ባደረጉ ውጭ ሲኒማ እንሰራለን ኢትዮጵያኖች አሉ የሚያውቁት፣ ከነሱ ጋር ደግሞ ሰብሰብ ብለው ቢሉ አንዳንድ እነሱ መጥተው አንድ ወርም ወስደው እኮ ሊያስተምሯቸው ይችላል፣ ትችት ሊያቀርቡላቸው ይችላሉ። እና እንደዚህ አይነት መጀመሪያ ሰብሰብ ቢሉ ራሳቸው እና ራሳቸው የጨርቆስ ደራሲያን ስብስብ ምናምን እያሉ እንደዚህ ይሰብሰቡና ከተቻለ በመላ ኢትዮጵያ እሱ ራሱ አንድ የኪነት ማስፋፊያና ማዳበሪያ መሳሪያ ይሆናል የሚል ግምት አለኝ። ይሄን ነው ልል የምፈልገው። ከዛ ምንም ይቺ ሀገር አትመለከተንም፣ እኛ እንዘፍናለን፣ እንጽፋለን፣ እንገጥማለን፣ በየራሳችን ነው፣ እኛ በምናምን የኢትዮጵያ ጉዳይ አይመለከተንም የሚሉት ደግሞ ቢታረሙ ይሻላል። የኢትዮጵያ ጉዳይ ይመለከታቸው። ስለ የኢትዮጵያ ጉዳይ ተመልክቷቸው የማይጽፉትና የማያደርጉት ነገር ደግሞ አልፎ አልፎ ሰው እየቀነሰባቸው የሚያስኬድ ነው። ሌላ ታሪካቸውን ማወቅ አለባቸው። ይሄ እኛ በምናድግበት ጊዜ ብዙ በደል አይተናል። ሰው ሲሰቀል በየአደባባዩ ሲሰቀል ነው የሚያድግ። አሁን በድብቅ ይሆናል የሚገሉት። ያኔ ግን በይፋ ነው የሚገደል። ለውጥ ያሉ እነ መንግስቱ ንዋይ፣ እነ ገርማሜ ንዋይ፣ እነ ወርቅነህ ገበየሁ ተሰቅለው ሲተፋባቸው ሲሰደቡ አይተናል። መንግስቱ ንዋይ ጊዜ እንኳን ትንሽ ጸጥ ያሉ ናቸው፣ ግን ሲሰቀል ነበር። ዛሬ አፄ አፄ ኃይሌ ኃይሌ የሚሉ ሰዎች እነዚህን ተመልሰው ይህን ታሪካቸውን ማንበብ አለባቸው። ነገ ደግሞ መንጌ መንጌ ማለት ይጀምራሉ። እሱን ሳይሆን ሳሉ ደግሞ መሌ መሌ እያሉ መለስን ማዳነቅ ይጀምራሉ። የእሱ ተከታዮች ሳይሆን ሌሎቹ። ይሄ ደግሞ ሁሉ ጊዜ ውርደትና ዝቅጠት ነው። በጣም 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 የሚያስቆጭ ነው። የሀገራችን ደረሰች ምን ገባችን ነው ትውልድን ነው የሚያስተዛዝበው። ለሀገሬና ለሕዝቤ ብሎ አንድ ትውልድ ተዋግቶ ተሰውቶ አልፈን ዝም ያለና እንደውም ያ ትውልድ የታገለውን የሚያዳንቅ ትውልድ ሲመጣ እንግዲህ በጣም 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 ኢትዮጵያ ያልታደለች ሀገር ናት ነው የሚያሰኘውና ይሄ ቢታረም ጥሩ ነው እላለሁ። በስሜት ንግግር ሳይሆን ሀቁ ይሄ ነውና መለስ ብሎ እንዲያስቡበት፣ ለዚህ ህይወቴ ምንድነው ትርጉሙ? ለኢትዮጵያ ምን አድርጌያለሁ? ለህዝቤ ምን አደረኩለት? ለዚህ ህዝብ መንገድ ለሚያድረው ለሚሰቃየው ጭቁኑ ለራሴ ህዝብ ምን አደረኩለት? ወይስ እኔ ራሴን አድኜ እኔ ራሴ ተንደላቅቄ ከወያኔ ስር ወድቄ ብኖር በቃኝ ነው የሚባለው? ይህንን ነገር ቁጭ እያሉ ቢያስቡበት ለግጥማቸውም ይረዳል፣ ለጽሁፋቸውም ይረዳል፣ ለሲኒማቸውም ይረዳል፣ ለሀገራቸውም ይጠቅማል። ይሄን ያለኝ አስተያየት።
አማቱማ ስለሰጡን አስተያየት በፍኖተ ዲሞክራሲና በአድማጮች ስም ከፍ ያለ ምስጋና እናቀርባለን።
አመሰግናለሁ። እኔ።
አሻቅቦ ጥየቃው አንጎል እያዞረ ባንዳ ነፍሰ ገዳይ ጠባቡ ዘረኛ ጀግና እየተባለ የቀይ ሽብር አውሬ የዛሬ አጉል ታጋይ የስደት ጦረኛ ታጋዩን አብጠልጣይ ያንጎሩ እስረኛ የጓዳ ማንዴላ መሪያችን ተብሎ ክህደቱ በደራ ሞት ለፋሽስት ብሎ ደረት መስጠት ደፍሮ ያኔ ድሮ ቀርቶ ግድያ ሰለባው ይቅርታ ጠያቂው እሱ ራሱ ሆኖ ገዳዩ ተለማኝ ማሪም እሱ ሆኖ ዘመነ ግርምቢጥ ድብልቅልቁ ወጥቶ ትግል ባዳው ሁሉ እየደሰኮረ ሳይዋጋ ሯጩ ትግል እያወጀ ደሙን ያፈሰሰው እየተኮነነ ሽብርተኛው መድረክ ፈጣጩም አለቃ ክቡር እርሶ ተባይ ሀገርን ባስጠጋ ድላይና ጽጌ ቆንጂትና ሌላ ሰማዕት ተረስተው ድንቆች የሴት ጀግና ስንቶች የታገሉ ያንድርብ ጭቆና መች ዛሬ ተነስተው ስማቸው ተሰምቶ በደረቅ ሎሚዎች ቦታው ተቀምጦ ያልነበረው ሲሆን ሀ ብሎ ሲጀመር ምን ውርደት መጣበት የጀግኖቹ ሀገር። ሽብር አራማጁ የጠባብ ቅጥረኛ አንጃ በታኝ ቡከን አፍራሽ ወንጀለኛ የቅሌት ክምሩ መፍረሻው አሁን ነው። ያልነበረ ሆኖ ማን ዝም ብሎ ሊያየው? ያልነበረው ሲሆን ገና ከጠዋቱ ዛሬ ብናውቅማ ገና ከትናንቱ ከታሪክ ብንማር መጃጃሉን ትተን ኢትዮጵያን ባዳንን ከባንዳ ተላቀን ሀገርን ባዳንን ውድ ሕይወት ገብረን።
የሁሉ ጨዋታሽ የጥንቱ ትዝ አለኝ ከአንቺ ቤት ለየቴ ያንገበገበኝ።
ትዝ አለኝ ጥንቶ በሀሳቤ የመጣ ይህስ ለተአምር ነው የፈጣሪ ቁጣ። የተጫወትናቸው ቁም ነገሮች ሁሉ ረስተሻቸዋል ወዴት እንዳሉ።
ዝኘለት ነበራም በእውነቱ የበእውነቱ ሷሊም በጥንቱ በተሰታይቲውኝና ግሬሻለ ምንጊዜም አይረሳው ያስታውሳል። በተሰታይቲውኝና ግሬሻለ ምንጊዜም አይረሳው ያስታውሳል።